በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ክረምትና በጋን የሚያፈራርቅ ዝናምንም በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው የእግዚአብሔርን ረድኤት አጋዥ በማድረግ በወርሃ ሐምሌ የሚነበብ ለሚወልዱ መጽናኛ ሆኖ ማህፀናቸውን የሚፈታ የአምላክን በሮች የሚጠብቅ የሊቀ መላእክት ቅዱስ ሩፋኤልን የገናናነቱን ነገር እንናገራለን። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ በኋላም በሜዶናዊት የራጌስ አውራጃ ከሚኖር ከራጉኤል ቤት ወጥተው ጦቢያ ከራጉኤል ልጅ ከሚስቱ ሳራ ጋር በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞች በብዙ የወንድና የሴት አገልጋዮችም ታጅበው አስቀድመን በወርሃ ሰኔ እንደነገርናችሁ የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶችንም ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖሩበት ነነዌም ደረሱ። ወደ መንደራቸውም በደረሱ ጊዜም ቅዱስ ሩፋኤል ጦቢያን አባትህ ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበር። እንዲህ ከብረህ ትመለስ ዘንድ የእግዚአብሔር ፈቃዱ ሆነ። ና ከሚስትህና ከሚከተሉን ቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀ ያልኩህን የዚያን አሳ ሐሞት ሳትረሳ ያዝ ያዝ አለው። እንዲህ ባለ ምክርም ሁለቱ ከሁሉ ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በመጋቢትና በሚያዝያ ወራት በሚነበብ በተቀደሰና በከበረ በዚህ መጽሐፍ ውስጥ አስቀድሞ እንደተጻፈም አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ውጭ ወጥታ ታለቅስ ነበር። ልጇ ጦቢያ ሲመጣ በድንገት ባየችው ጊዜም ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣም ብላ አብሮት የሄደውም ሰው መጥቷል እያለች ወደ ባሏ ሮጠች። በነ ጦቢት ዘንድ አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤልም ወጣት ጦቢያን የአባትህ ጦቢት አይኖች እንዲድኑ እኔ ያውቃለሁ። አንተ ብቻ ይህን የአሳ ሐሞት አይኖቹን ኩለህ ቀባው። በተኳለም ጊዜ አይኑን ያሻል፣ አይኖቹን የጋረደው ጢስ ከአይኑ ይወገዳል፣ ማየትም ይቻለዋል አለው። ሐናም ሮጣ የጦቢያን አንገት አቅፋ አንተን ልጄን አግኝቻለሁና እንግዲህስ ልሙት አለች። ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ሲወጣ ልጅ ጦቢያ ሮጦ አባቱን ደገፈው። አባቴ በአምላካችን እግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን አይኖች ያን የአሳ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢት አይኖቹን አሸ። ያ እንደ ጢስ ያጋረደውም ከአይኖቹ ቅንድብ ረገፈ። ልጁ ጦቢያን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃምና የይስሐቅ የያዕቆብም አምላክ ምስጉን ነህ። ስምህም ለዘላለም የተመሰገነ ይሁን። አገልጋዮችህም መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃንን ስለሰጠኸኝ እነሆ ልጄ ጦቢያን አየሁት፣ እነሆ ልጄ ጦቢያን አየሁት እያለም አምላኩ እግዚአብሔርን አመሰገነ። ከዚህ በኋላ ልጁ ጦቢያ ከአባቱና ከእናቱ ጋር ተደስቶ ወደ ቤት ገባ። በልዑል እግዚአብሔርም ፈቃድ የሳራ አባት ራጉኤል ዘንድ በሜዶን ያገኘነውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱን ሳራንና ሚዜዎቿን የተከተሏትንም የወንድና የሴት አገልጋዮች ይቀበል ዘንድ ወጣ። ልጁ ጦቢያንም እግዚአብሔር እንደምን እንደባረከው ባየ ጊዜም ዳግመኛ እግዚአብሔርን በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎም ሲሄድ ያዩት የነነዌ ሰዎችም እንዴት እየተባባሉ፣ ጦቢት ግን በፊታቸው እግዚአብሔርን አመሰገነ።
የጦቢያ አባት ይህ ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላምና በጤና አደርሽን? ወደኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽንም ይባርክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድም ታላቅ ደስታ ተደረገ። አኪያኪሮስና የወንድሙ ልጅ ባናስ መጥተውም ይህን ክብርና ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀናት በደስታ ቆዩ። ከዚህ በኋላም ጦቢት ልጁን ጦቢያን ጠርቶ ልጄ ካንተ ጋር የሄደ የዚህን ሰው ዋጋ ክፈለው፣ ዳግመኛም ልትጨምርለት ይገባዋል አለው። ጦቢያም አባቴ ሆይ ያመጣሁት ገንዘቤን እኩሌታ ቢወስድም ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጅህ ገባኤል ዘንድ ሂዶ ገንዘቡንም ያመጣ እነሆ አንተንም እኮ የፈወሰ እርሱ ነው። አባቱ ጦቢትም እውነት ነው አለ። ጦቢያም አዛሪያ የተሰኘ ቅዱስ ሩፋኤልን ጠርቶ ካንተ ጋር ያመጣሁትን የንብረቴን እኩሌታ ውሰድ፣ የድካምህንም ዋጋ ይዘህ በሰላም ወደ አገር ሂድ አለው። ያን ጊዜም በእነርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጅ ጦቢትና ጦቢያን ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመሰገኑት። ለእግዚአብሔርን አመስግኑት፣ ለእርሱም ተገዙለት። በፍጡራን ሁሉ ፊት እመኑበት። መልካም ነገርን ስላደረገላችሁም እግዚአብሔርን ከፍ ከፍ አድርጉ አላቸው። ለስሙም ተቀኙለት። ስራውንም በክብር ከፍ ከፍ አድርጋችሁ መስክሩ እንጂ በየጊዜው ሁሉ እርሱን ከማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሊገልጹት ይገባል። እንግዲህስ ጥፋት አታገኛችሁም። ከሰላምና ከምጽዋት ጋር ጸሎት በጎ እንደሆነ ታስተውሉ ዘንድ ነግራችኋለሁ። በአመፃ ከሚገኝ ብዙ ብልጽግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢረ መንግስት ሊገለጥ ግድ ነውና ከእናንተ ምንም ምን አልሸሽጋችሁም። እንኪያስ አንተ ጦቢያ የእግዚአብሔርን ሥራ ነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህ ሳራ በጸለያችሁ ጊዜ ወደ ቅዱሰ ቅዱሳን እግዚአብሔር ዘንድ ልመናችሁን አደረሱ። አንተም ጦቢት ንጉሱ የገደላቸውን ሰዎች በእድኖች አዝነህ ስትቀብር ካንተ ጋር ነበርኩ። ልጅህ ጦቢያ ተገድሎ ያገኘውን ሰው ልጅህ ጦቢያ ተገድሎም ያገኘውን ሰው ትቀብር ዘንድም ችላ ሳትል ምግብህን ትተህ በተነሳ ጊዜ አይህ ነበር። መልካም ስራንም ችላ አላልክምና ካንተ አልተለየውም። አሁንስ አላወቃችሁኝምን? አላቸው። እኔ በጌቶች ጌታ በአማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር ፊት የቅዱሳንን ጸሎት አሳርገው ከሚያቀርቡ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እሊህ ሁለቱ አባትና ልጅም ጦቢትና ጦቢያ ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህን በሰሙ ጊዜ አሁን ያዩት እንደ ቀድሞ አይደለም። በእጁ የብርሃን በትረ መስቀሉንና ነበልባላዊ የእሳት ሰይፍን ይዞ በራሱም የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸዋልና ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ አትደንግጡም ብሎ ከወደቁበት አነሳቸው። በርህራሄ ቃልም አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ታምራትን የሚያደርግ የአማልክት አምላክን ደጃፍም የሚጠብቅ ማህፀንን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በእግዚአብሔር የሚታመኑ ወላጆችን ማህፀንንም የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ተአምር ይህ ነው። ከዚህ ዓለም ንብረት ምንም ምን የሌላት ነገር ግን በምግባረ ሰናይ የታወቀች አንዲት መበለት በአንዲት ሀገር ነበረች። ቤቷም ከሊቀ መላእክት ቅዱስ ሩፋኤል ቤተክርስቲያን አጠገብ ነበር። ረሃብ በሆነ ጊዜም ይህቺ መበለት ለሞት ደረሰች። ወደ ቤተ ክርስቲያንም ሄዳ በቅዱስ ሩፋኤል ስዕል ፊት ቆመች። አቤቱ ችግሬን ተመልክተህ በእኔ ላይ ቸርነት ይገለጽ ዘንድ እኔ ባሪያህን ወደ እግዚአብሔር አምላክ አማልደኝ እያለች ለመነች። በዚያች ሌሊትም ይህቺ መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሩፋኤል በራእይ ተገልጾ ከእንቅልፏ አነቃት። አንቺ ሴት እግዚአብሔር የሰጠሽን በጋንሽ ውስጥ ትመለከቺ ዘንድ ተነሺ አላት። እንዲህም ብሎ 3 ጊዜ መላልሶ ተናገራት። ይህቺ መበለትም ያን ጊዜ ተነስታ ቅዱስ ሩፋኤል እንደነገራት ጋኗን አየች። እህሉም ሞልቶ አገኘች። ታላቅ ደስታንም አደረገች። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ስለተደረገላት ነገር በመልአኩ ቅዱስ ሩፋኤል አማላጅነት ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለሂሩትከ ሞጣይተ ምሕረት ዘተአስፈ ለረዲዮተሰብ ኩሎሙ ጊዜ ተጽናሶሙ ዘልፈ ሩፋኤል ስዩም በዘትመር አይላፈ አይድዋነ በአክናፊከ ምግበ ሲኦል ጸድፈ ከምንርከ በትፍስት ዘሄዶም ምዕራፈ። አቡነ ዘበሰማያት።